የሀገራችንን የፊልም ኢንዱስትሪ ሙቀት ከሆኑትና ከቅርብ ዓመታት በኋላ የፊልም ኢንዱስትሪውን ይዘውሩታል ተብለው እምነት ከሚጣልባቸው ወጣት እንስት ተዋናዮች ውስጥ አንዷ የሆነችው ፈናን ሂድሩ የብቸኝነት ሕይወቷን ገፍታ በትዳር ተሳስራ ለመኖር መወሰኗ ተሰምቷል። መልከ መልካም ከሚባሉት አርቲስቶች ውስጥ አንዷ የሆነችው ፈናን ወደ ቤተሰቦቿ ሽማግሌ መላኩ ተሰምቷል። የሰርጓም ቀን ተቆርጧል። እስከ ፕሮግራማችን ፍጻሜ ድረስ አብሯችሁን ከቆያችሁ የምናስደምጣችሁ አስገራሚ መረጃ አለ። በሀገራችን ኢትዮጵያ ከቅርብ ጊዜያት ወዲህ ወደ ፊልሙ ከተቀላቀሉት እንስት ተዋናዮች ውስጥ አንዷ የሆነችው ፈናን ሂድሩ የፍቅር ሰው፣ የከበረ ድሃ፣ እርቅ ይሁን፣ ቦሌ ማነቂያ የመሳሰሉትን ተወዳጅ ሀገረኛ ፊልሞች ላይ ያላትን ድንቅ ችሎታ አሳይታለች። ታዲያ ይቺ መልከ መልካም ተዋናይ እንደ ብዙዎች የሀገራችን አርቲስቶች በባለ ሀብቶች ራዳር ውስጥ መግባቷ የሚዘነጋም አይደለም። ይባስ ብላ በእድሜዎቿ ካልሆነ የበርካታ ድርጅቶች ኃላፊና ባለቤት ከሆነ ግለሰብ ጋር የፍቅር ግንኙነት እንደጀመሩና በቅርቡ ወደ ትዳሩ እንደሚገቡም ማወቅ ተችሏል። ጉዳዩ እንዲህ ነው። ፈናን ለወላጅ እናቷ ብቸኛ ልጅ ናት። ያሻትንና የፈለገችውን ነገር እየፈጸመች እንዳደገች የቅርብ ወዳጆቿ ይናገራሉ። የፈናን እናት በሁለት ነገሮች አትደራደርም። አንድም በልጇ የወደፊት ህልምና ምኞት፣ ሌላው ደግሞ ልጇን የሚያገባ ሰው ያለበት መስፈርት ናቸው። የፈናን እናት ለልጇ የሚሆን ባል ሶስት መስፈርቶችን ማሟላት አለበት ስትል ትደመጣለች። የመጀመሪያው ነገር ምንም አይነት የገንዘብ ችግር የሌለበት፣ በሚሊዮኖች የሚያንቀሳቅስ፣ በገንዘብ ጉዳይ የማይጨቃጨቅ ግለሰብ መሆን እንዳለበት። ሁለተኛው መስፈርት ደግሞ ሀገሩንና ቤተሰቦቹን የሚያከብር፣ የሚወድ። ሶስተኛውና የመጨረሻው መስፈርት ደግሞ የክርስቲያን ሃይማኖት ተከታይ የሆነ ግለሰብ ልጄን ማግባት ይችላል ስትል ብቻዋን ያሳደገቻት የፈናን እናት ስለ ልጇ ፈናን የወደፊት ባል መስፈርት አውጥታ ለበርካታ ዓመታት አስቀምጣ ነበር። ታዲያ በዚህ ዓመት የፈናን እናት ህልምና ምኞት የተሳካ ይመስላል። አዲስ አበባ ውስጥ በርካታ ህንፃዎች አሉት። የመኪና አስመጪና የተለያዩ የቅባት እህሎችን ወደ ውጭ በመላክ የሚታወቀው ግለሰብ የፈናን እናት መስፈርትን አሟልቶ ፈናንን የግሉ እንዲያደርግ ይሁንታን አግኝቷል። ከብዙ እልህ አስጨራሽ ትግል በኋላ ተወዳጇን ተዋናይ ፈናን ህድሩን የግሉ ማድረግ የቻለው አቶ ጴጥሮስ አለባቸው በአጋጣሚ አንድ መዝናኛ ቦታ ከጓደኞች ጋር ስዝናና ነበር ያገኘዋት። ልክ እንደተመለከትኳት የኔ የምላት ሴት ቢኖራት ብዬ የማስበውን መልክና ቁመና ይዛ አየኋት። ቀረብ ብዬ ላናግራት ሞከርኩ። ኩራትና መግደርደሯ አስገራሚ ነበር። የመጀመሪያ ቀን ሐሳቤ ሳይሳካልኝ ቀረ። ስልክ ለመቀበል ያደረኩት ሙከራ ከንቱ ልፋት ብቻ ሆኖ ቀረ። በእሷና አብሯት በነበሩት ጓደኞቿ ሁኔታ እየተናደድኩ ወደ ጓደኞች ተመለስኩ። ሰዓቱ በጣም መሽቶ ስለነበር እሷና ጓደኞቿ ወጥተው ሄዱ። በድጋሜ ተከትዬ እድሌ ሞከርኩ፣ ግን በቀላሉ የሚሳካ አልሆነም። ማንም ሴት እንዲጥሉኝ ሄዱ ስለማያውቅ በድርጊታቸው ተናድጄ ተመለስኩ። ከዚያን ጊዜ በኋላ ለ2 ወራት ያክል እሷን ማግኘት በፍጹም አልቻልኩም። ትገኛለች ወደ ተባልኩት የምሽት ክለቦች ባመራም በፍጹም ላገኛት አልቻልኩም። ታዲያ ረዘም ካሉ ወራቶች በኋላ እንዲሁ ከጓደኞቼ ጋር በመዝናናት ላይ ያለው ከጓደኞቿ ጋር እኛ ወደምንዝናናበት የምሽት ክለቦች ከጓደኞቿ ጋር መጣች። ነፍሴ በአፌ ልትወጣ ምንም አልቀራትም ነበር። ይህን አጋጣሚ በአግባቡ መጠቀም እንዳለብኝ ለራሴ ነገርኩት። ምሽቱ እየገፋ ሲሄድ የመጨረሻ እድሌን ለመጠቀም እሷ ወደ ተቀመጠችበት አመራው። ለበርካታ ወራት ብቻዬን ሳስበው የነበረው ነገር ተሳክቶ ስልኳን ለመቀበል ቻልኩ። ከዚያን ጊዜ በኋላ መደዋወል፣ አልፎ አልፎም ከሀገር ወጣ እያልን መዝናናት ጀመርን። ግንኙነታችን አድጎ ወደ ፍቅር ተቀየረ ሲል የፈናን ህድሩ የፍቅር ጓደኛ ስለ ሁለቱ ግንኙነት ይናገራል። በፍቅራቸው የእናቷ ኃያልነት ፈተና እንደሆነባቸው መሸሸግ አልፈለጉም። ማንኛውም እናት ለልጇ የተሻለና መልካም የሆነ ባልን ትመኛለች። የፍቅረኛ የፈናን ሂድሩ እናት ግን ከሁሉም እናቶች ለየት የምትል ትመስለኛለች። ለልጇ ያላት ፍቅርና ስስት የጉድ ነው። እሷን በሙሉ አይኑ የተመለከተ ወንድ የሚሰጠው ቁጣ አስደንጋጭ ነው። ግን ከኔ ጋር መልካም የሚባል ግንኙነትን መፍጠር ችለናል። በአሁኑ ጊዜም በጣም ደስተኛ ነኝ። በቅርቡም ሽማግሌ ለመላክና አብረን በአንድ ጣራ ስር ለመኖር ወስነናል ሲል የፈናን ይድሩ ፍቅረኛ ይናገራል። ታዲያ ተወዳጇ ተዋናይ ፈናን ይድሩ በተለያዩ ጊዜያት ከተለያዩ የሀገራችን አርቲስቶች ጋር የፍቅር ግንኙነት እንደጀመረች ቢወራም መረጃዎቹ በሙሉ ሐሰት ነበሩ። ከጀማሪ እስከ አንጋፋ ተዋናዮች፣ ከሙዚቀኛ እስከ አትሌቶች ድረስ ከኔ ጋር በማህበራዊ ሚዲያ ያልተሞሸረ የለም ስትል ፈገግ የሚያስብል አስተያየትን ሰጥታ ነበር። በተለይ ቦሌ ማነቂያ በሚለው የፊልም ስራ እውቅናና ዝናን ማግኘት የቻለችው አርቲስቷ ለመጀመሪያ ጊዜ ወደ ተመልካቾች ብቅ ማለት የቻለችው የእሱባለው የሙዚቃ ክሊፕ ላይ በመተወን ነበር። እዚህ ለመድረስ የእናቴ አሻራ ደማቅ ነው የምትለው አርቲስቷ ለተዋናይ ደራሲና አዘጋጅ ሙሉዓለም ጌታቸው በቃላት ለመግለጽ የሚከብድ ክብርና አድናቆት አለኝ ስትል ትደመጣለች። በማህበራዊ ህይወቴ ብዙ መዝናናት ትወዳለሁ። በተለይ ከጓደኞቼ ጋር ወደ ተለያዩ ሀገራት መሄድ ደስታን ይሰጠኛል ስትል ትደመጣለች። ብዙዎች በምሽት ክለብ ከማይጠፉ የሀገራችን አርቲስቶች ውስጥ ተጠቃሽ ናት ሲሉ ይደመጣሉ። በእርግጥ ፈናን በእድሜ ትንሽ ከሚባሉት የሀገራችን አርቲስቶች መካከል አንዷ ናት። ከግሩም ኤርሚያስና ከአለማየሁ ታደሰ ጋር መስራት ከፍተኛ ፍላጎት አለኝ የምትለው አርቲስቷ እስካሁን ከሰራቻቸው ፊልሞች ውስጥ ቦሌ ማነቂያ የሚለውን የፊልም ስራዋን አብዝታ እንደምትወደው ትናገራለች። ውድ የነጋሪ ሚዲያ ቤተሰቦች፣ ፈናን ሂድሩ ከሰራቻቸው የፊልም ስራዎች ውስጥ የትኛውን የፊልም ስራዋን አብዝታችሁ ትወዱላታላችሁ? ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። ወደ ቤተሰቦቿ ሽማግሌ መላኩንና በአጭር ጊዜ ውስጥ ወደ ትዳሩ ዓለም እንደምትገባ ትናገራለች። ግን ብዙ መስራትና ማድረግ የምፈልገው ነገሮች አሉ። በኢትዮጵያ የፊልም ኢንዱስትሪ ታሪክ ውስጥ የራሴን ደማቅ አሻራ የማሳረፍ ትልቅ ህልም አለኝ። በጥድፊያና በችኮላ ወደ ትዳር ዓለም ውስጥ የመግባት ፍላጎት አልነበረኝም። ግን አንዳንድ ጊዜ በፍቅር ውስጥ ሲኮን ራስን ብቻ መስማትና ማዳመጥ አስፈላጊ አይደለም። ፍቅረኛዬ ደግሞ በአብሮነት እንድንኖር፣ ትዳር እንድንመሰርት ይፈልጋል። መግባባት የምንችል ሰዎች ስለሆንን የኔን ህልም ለማሳካት የሚጥርና ስራዬን እንደሚወድልኝ ስለማውቅ አብሬው ለመኖር ተስማምቻለሁ። እንደ ፈጣሪ ፍቃድ ሀገሬ አሁን ያለችበት ሁኔታ ከተረጋጋና ሁሉም ነገር ወደ ቀድሞ ሰላሙ ከተመለሰ የእናቴንና የቤተሰቦቼን ፍላጎት አክብሬ የፍቅረኛዬን ፍላጎት ፈጽሜ ትዳር መስርቼ ከማፈቅረው ግለሰብ ጋር የመኖር ትልቅ ፍላጎት አለኝ። በእርግጠኝነት ይህ ነገር የሚሆነው በሀገራችን ያለው ሁኔታ መረጋጋትና ወደ ሰላማዊ እንቅስቃሴ መመለስ አለበት። ሀገራችን አሁን ባለችበት ሁኔታ ሰርግ ደግሼ ተደስቼ ለማሳለፍ የሚፈቅድ ሕሊና የለኝም። ሁልጊዜም ስለ ሰሜኑ የሀገራችን ክፍል ሳስብ ሀዘንና ቁጭት ይሰማኛል። እንዴት በ21ኛው ክፍለ ዘመን ወንድም ወንድሙ ላይ ነፍጥ አንግቦ በረሃ ይወርዳል ለመገዳደል? ይህን ባሰብኩት ቁጥር ሀዘኔ ጥልቅና የበዛ ይሆናል። ለዚህም የሰርጌን ዕለት ለማራዘም ተገድጃለሁ ስትል ተዋናይ ፈናን ሂድሩ መልእክቷን አስተላልፋለች። በርካታ አድናቂዎቿ የእሷን የፍቅር አጋር ለመልካምነት አልቆጠሩትም። በሀገራችን በማህበራዊ ሚዲያ ከፍተኛ ተከታይ ካላቸው አርቲስቶች አንዱ የሆነችው ፈናን በኢንስታግራም ከ400,000 በላይ ተከታዮች ማፍራት ችላለች። በቅርቡ ለእይታ የሚበቁ የፊልም ስራዎች እንዳሏት የምትናገረው አርቲስቷ ከወጣትና አንጋፋ ተዋናዮች ጋር የሰራኋቸው የፊልም ስራዎች አሉኝ፣ ሰዎች ተመልክተው ገንቢ የሆነ አስተያየት እንደሚሰጡኝ እርግጠኛ ነኝ ስትል ትደመጣለች። በሀገራችን ኢትዮጵያ በባለሀብቶች እይታ ውስጥ እየገቡ ብዙ ስራዎቻቸውን ሳንመለከት የሚከስሙ እንስት ተዋናዮች ቁጥር በርካታ ነው። ታዲያ ተዋናይት ፈናን ሂድሩ በርካታ ሴት አርቲስቶች ሚሊዮነር አግብተው ከእይታችን እንደተሰወሩት አርቲስቶች ልትጠፋ እንደምትችል ብዙዎች አስተያየታቸውን ይሰጣሉ። ባለሀብቶችን አግብተው ከፊልም ኢንዱስትሪ የጠፉት አርቲስቶች ቁጥር በርካታ ነው። እንደ ሄለን በድሉ፣ ሩታ መንግስታብ፣ እጽዮት አበበና ማህደር አሰፋ የመሳሰሉ በርካታ ቁጥር ያለው አድናቂ ያላቸው አርቲስቶች አልጋ በአልጋ ከሆነ ኑሯቸው ወጥተው ፊልም መስራት ሲከብዳቸው አስተውለናል። የሀገራችን ባለሀብቶች መልከ መልካም የሀገራችን ተዋናዮች ላይ እይታቸውን ከጣሉ በርካታ ዓመታትን አስቆጥረዋል። እኛ ነጋሪዎችም ፈናን ሂድሩ ያሰበችው እንዲሳካላት፣ ትዳሯም የአብርሃምና የሳራ እንዲሆንላት መልካም ምኞታችንን ከወዲሁ ለመግለጽ እንወዳለን። ውድ የነጋሪ ሚዲያ ቤተሰቦች፣ ለዛሬ ያዝንላችሁን በዚሁ አበቃን። በሌሎች አዳዲስ መሰናዶች እስከምንገናኝ እንደ ወትሮ ቻናላችንን subscribe ካላደረጋችሁ subscribe እንድታደርጉ እያስታወስን ተሰናበትን። መልካም ጊዜ።